ሰላም ሰላም ውድ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁ? በዛሬው ክፍል ደግሞ እንደዚህ ከቀደሙ ለእናንተ ይጠቅማል ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንወያይባቸው የአማርኛ ፊደላት ውስብስብ የአማርኛ ፊደላት ይባላሉ። ውስብስብ ወይንም ደግሞ ዲቃላ የአማርኛ ፊደላት የሚባሉትን አይተን በእነሱም ቃላት እየመሰረትን እንወያያለን ማለት ነው። በመጀመሪያ ፊደላቶቹን እናነባለን። የመጀመሪያው ፊደል ፊደል ሏ ሏ ይባላል። ሟ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ። እሺ፣ ቿ፣ ኗ፣ ኟ፣ ኳ፣ ዟ፣ ዷ፣ ጇ፣ ጓ፣ ጧ፣ ጯ፣ ጳ፣ ጿ፣ ፏ፣ ፖ ይባላሉ ማለት ነው። ከእነዚህም በተጨማሪ ሊኖሩ ይችላሉ። እነዚህን ፊደላት በመጠቀም እነዚህን የአማርኛ ውስብስብ ፊደላት በመጠቀም ደግሞ ቃላት እየመሰረትን እንወያያለን። በመጀመሪያ ውስብስብ ፊደላት ማለት ከሁለት ሆሄ ወይንም ከሁለት ፊደል የሚመሰረቱ ይባላሉ። ምሳሌ እዚህ ጋር ሏ ሏ የሚመሰረተው ከላና ላና ዋ ዋና ሏ በአንድ ላይ ሲነበቡ ለዋ ተብለው ይነበባሉ ማለት ነው። ሏ ተብለው ይነበባሉ። ስለዚህ አራተኛ ፊደላትና ዋ በአንድ ላይ ሲነበቡ አሁን ምሳሌ ሟ ሟ የሚሰጠን ፊደል ማና ፊደል ማ ሲደመር ዋ ዋ ሁለቱ ምን የሚል ድምጽ ይሰጡናል? ሟ የሚል ድምጽ ይሰጡናል። ስለዚህ ውስብስብ ፊደላት ከሁለት ፊደላት የሚመሰረቱ ሯን ምሳሌ ራና ራ ሲደመር ዋ ሁለቱ ሯ የሚለው ቃል ይሰጠናል ማለት ነው። ሯ የሚለውን ፊደል ይሰጠናል። ስለዚህ ከሁለት ፊደል የሚመሰረቱ ፊደላት ናቸው ማለት ነው፣ ውስብስብ ፊደላት። እሺ ወደ ቃላት ምስረታው ስንሄድ ወደ መጀመሪያው ቃል ስንሄድ መጀመሪያውን ስናነበው ባሏ ባሏ ይላል። ባሏ የሚለው ቃል ለመመስረት የተጠቀምኩት ውስብስብ ፊደል ማን ነው? ሏን። ቧና ሏ በአንድ ላይ ባሏ የሚል ድምፅ ሰጠን ማለት ነው። ስለዚህ ሏን በመጠቀም ባሏ የሚል ቃል መሰረትኩ። እሺ ወደ ሁለተኛው ቃል ሲሄድ ደግሞ ሟቺ ሟች ይላል። ሟች እዚህ ቃል ላይ ደግሞ የተጠቀምኩት ውስብስብ ፊደል ሟ እና ቺ ውስብስብ ፊደሉ ሟ ነው። የትኛው እዚህ ጋር ያልኳችሁ ማለት ነው ሟ። ስለዚህ ሟቺ ሟች የሚል ቃል መሰረትኩ ማለት ነው። ሌላ ሶስተኛው ደግሞ ሯጭ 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 የሚለውን ቃል ለመመስረት የተጠቀምኩት ውስብስብ ፊደል ሯና ጪ ሯን በመጠቀም ማንን መሰረትኩ? ሯጭ የሚል ውስብስብ ፊደላትን ተጠቅሜ ቃላት መሰረትኩ ማለት ነው። እሺ ኗሪ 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 የሚል ቃል መሰረትኩ። ማንን ተጠቅሜ? ማንን ውስብስብ ፊደል ተጠቅሜ? ኗን ኗን እዚህ ጋር ተጠቅሜ ኗሪ የሚል ቃል መሰረትኩ ማለት ነው። እሺ ወደ ሌላ ቃላት ስንሄድ ኳስ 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 የሚል ቃል ለመመስረት የተጠቀምኩት ኳስ የሚል ቃል ለመመስረት የተጠቀምኩት ፊደል ኳ ከዚህ ጋር ውስብስብ ፊደል ተጠቀምኩ። ከዛ ስን ፊደል በመጨመር ኳስ የሚል ቃል መሰረትኩ ማለት ነው። እሺ ሁለተኛው ዟሪ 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 የሚል ቃል ለመመስረት የተጠቀምኩት ውስብስብ ፊደል ዟንና ሪን። ስለዚህ ዟን በመጠቀም እዚህ ጋር ምን መሰረትኩ? ዟሪ የሚል ቃል መሰረትኩ ማለት ነው። እሺ ቀጣይ ጧፍ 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 የሚል ቃል ለመመስረት ጧፍ የሚል ቃል ለመመስረት የተጠቀምኩት ፊደል ጧን ከዚህ ጋር እና ፍን ፊደል ፍን በመጠቀም ጧፍ የሚል ቃል መሰረትኩ ማለት ነው። እሺ ሿሚ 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 የሚል ቃል ለመመስረት ደግሞ ሿሚ የሚል ቃል ለመመስረት እዚህ ጋር ፊደል ሿን ፊደል ሿን ፊደል ሿን ከዚህ ጋር ወሰድኩ። ከዛ በኋላ ሚን ፊደል ሚን በመጠቀም ሿሚ የሚል ቃል መሰረትኩ ማለት ነው። እሺ ወደ ሌሎች እስካሁን ያየናቸው ባለ ሁለት ናቸው። አሁን ደግሞ ባለ ሶስት ፊደል ቃላትን እናያለን። ባለ ሶስት ፊደል ልብሷ ልብሷ ይላል። የተጠቀምኩት ውስብስብ ፊደል ማን ነው? ሷን ተጠቅሜያለሁ ማለት ነው። ሷን ተጠቅሜያለሁ። እሺ እሺ ቋ ን ቋ ቋንቋ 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 የሚለውን ለመመስረት ማንን ተጠቀምኩ? ፊደል ቋን ከዚህ ወሰድኩ። አሁንም ቋን ከዚህ ወሰድኩ። ሁለት ቋዎችን በመጠቀም ቋ ን ቋ የሚል ቃል መሰረትኩ ማለት ነው። እሺ እሺ እዚህ ጋር ቧ ን ቧ ቧንቧ የሚለውን ቃል ለመመስረት ደግሞ ማንን ተጠቀምኩ? ፊደል ቧን ከዚህ ጋር ተጠቀምኩ። ንን ተጠቀምኩ። ከዛ አሁንም ቧን ተጠቅሜ ቧንቧ የሚል ቃል መሰረትኩ ማለት ነው። እሺ እሺ እዚህ ጋር ልጆቿ ልጆቿ ማንን ተጠቀምኩ? ቿን ተጠቀምኩ። ከዚህ ጋር ቿን ተጠቅሜ ልጆቿ የሚል ቃል መሰረትኩ ማለት ነው። እሺ እዚህ ጋር ጓደኛ ጓደኛ ፊደል ጓን ተጠቅሜ ጓደኛ የሚል ቃል መሰረትኩ። እሺ እዚህ ጋር ፏ ፏ ቴ ፏፏቴ ፏፏቴ የሚል ቃል መሰረትኩ። ፊደል ፏን ተጠቀምኩና ቴን ጨምሬ ፏፏቴ የሚል ቃል መሰረትኩ ማለት ነው። ማሟያ ማሟያ ፊደል ሟ ሟ ያ ማሟያ። ስለዚህ ፊደል ሟን ተጠቅሜ ሁለት ጊዜ ሟን ከዛ ያን በመጨመር ማሟያ የሚል ቃል መሰረትኩ ማለት ነው። እሺ እዚህ ጋር ኋላ ቀር ኋላ ቀር የሚል መሰረትኩ። ማንን? ኋን ተጠቅሜ ፊደል ኋ ይቺ ነች። እዚህ ጋር አልጻፍኳትም። ፊደል ኋ ይቺ ናት ማለት ነው። ውስብስብ ፊደል ናት። ስለዚህ እነዚህን ውስብስብ ፊደላት በጣም ያስፈልጉናል። ለምን? ቃላቶችን ለመመስረት ማለት ነው። ቃላቶችን ለመመስረት በጣም የሚጠቅሙን ፊደላቶች ናቸው ማለት ነው። በዚህ መልኩ ሌሎችንም ተጠቅማችሁ መመስረት ትችላላችሁ። እናንተም ሌላ እንድሰራላችሁ የምትፈልጉት ነገር ካለ comment ጋር ወይንም ደግሞ description ጋር ባለው ስልክ አማካኝነት ማግኘት ትችላላችሁ። እንዲሁም መማር የምትፈልጉ ካላችሁ በዛ አግኙኝ። አመሰግናለሁ።